ወገቤ በጣም ያመኝ ነበረ። ለረጅም ጊዜ ያመኝ ነበረ። ሐኪም ቤትም ስመላለስ ነበረ እና ከዛ በኋላ እኔ አሁን አንድ ወር ሞልቶኛል መልእክቱ ከተላለፈ ማለት ነው። ከዛ በኋላ ምንም ህመም አላየውም። እንደፈለግኩት ነው የሚሆነው። ለብዙ ዓመታት በእኔ ላይ የቆየ በሽታ ተሰብሯል። ሁለተኛ የአንተ ወንድም አንቴን የሚመስል በድንገት ሞቶ ትጠራለህ የሚል ነገር ነው ተላለፈ።
ሁለት ጉርሻ ስጎርስ ራሱ በቃ ያስጨንቀኛል። ወደ ታችም ወደ ላይም አይወጣም። በጣም ያስጨንቀኝ ነበረ። እንዲህ ያብጣል እንደ እርጉዝ ሴት በቃ በጣም እንቅልፍም ራሱ ሰላም እንቅልፍ አልተኛም ነበረ። አሁን ግን ሰላም እንቅልፍ ተኛለሁ። የበላሁት ሁሉ ይስማማኛል። አሁን ሰላም አግኝቻለሁ።
እዚህ ጋር ኮላሊቴ ነው ምን በጣም እያመመኝ ነበርና ውሃ ላይ ጸለይክ፣ የተኛውም ህመም ያለባችሁ ይሄን ውሃ በነፃ ውሰዱ ምናምን እያልክ ነበር። በጣም እያመመኝ ስለነበር ይሄን በሽታማ ተሸክሜ መሄድ የለብኝም ብዬ አንተን ጠርቼ እዚህ ጋር በጣም እያመመኝ ጸልልኝ አልኩኝ።
ሁለት ጆሮዬን ለምን እንደሆነ አላውቅም ድፍን ብሎኝ ጸጥ አለ። ከዛ የእግዚአብሔር ሰው ለእኔ ጸልልኝ፣ ጆሮዬን ለምን እንደሆነ አላውቅም ያለ ምክንያት በቃ ጸጥ አለኝ አልኩ። ጸልተህ ሰጠኝ ውሃው። ከዛ በኋላ ያ ውሃው እዚህ ላይ ጨመርከኝ፣ እዚህ ጨመርከኝ። ከዛ በኋላ ምንም የለም።
ምንድን ነው የሆነላቸው? እስቲ ተናገሩለት።
እሺ፣ እግዚአብሔር ይባረክ።
አሜን።
የተደረገለት ይናገር ይላል የእግዚአብሔር ቃል። ስለዚህ በዚህ ቤት ሁለት ነገር ተደርጎልኛል። በዚህ በእግዚአብሔር ባሪያ መናገር አለብኝ። ያም አንደኛ እዛች ጋር ቁጭ ብዬ ነበረ፣ ቀኑን አላስታውስም። እንደዚህ ፕሮግራም ላይ ወገቤን ያማል ብሎ እግዚአብሔር ባሪያ ተናገረ። አሁን አልኩት፣ እኔ ከዛ በፊት ሐኪም ቤት ሄጄ መድኃኒቱንም ሳልወስድ እግዚአብሔር ከለከለኝ። ወገቤ በጣም ያመኝ ነበረ። ለረጅም ጊዜ ያመኝ ነበረ። ሐኪም ቤትም ስመላለስ ነበረና አዳማ ብዙም ጊዜ ሄጃለሁ። ግን መድኃኒቱን ወስጄ ለአንድ ወር እግዚአብሔር እንዳልወስድ ከለከለኝ። እዚህ ቤት ላይ ነው ግን ያ ነገር የተፈጸመ።
አጨብጭቡለት ለጌታ ብዙ ክብር ይሁን። እሺ።
እኔ ከዚህ በፊት እዚህም አልመጣም ነበረ። እንግዳ ሆኜ መጥቼ እዛች ጋር ቁጭ ብዬ ተነሳ አልከኝ፣ ተነሳሁት። ወገቤን ያማል፣ አሁን ያመኛል። ከዛ በፊት ከአንድ ወር በፊት መድኃኒቱን ወስጄ አስቀምጬ ረስቼዋለሁ ጭራሽንም። ለካ እግዚአብሔር ለዚህ ነው ዓላማ ስላለው ነው ያን መድኃኒት እንዲያስቀምጥ ያስደረገኝና እስካሁን መድኃኒቱ ራሱ ሻንጣ ውስጥ ቁጭ ብሏል። እና ከዛ በኋላ እኔ አሁን አንድ ወር ሞልቶኛል መልእክቱ ከተላለፈ ማለት ነው። ከዛ በኋላ ምንም ህመም አላየውም። እንደፈለግኩት ነው የሚሆነው። ለብዙ ዓመታት በእኔ ላይ የቆየ በሽታ ተሰብሯል። እግዚአብሔርን በዚህ ጉዳይ አመስግኑልኝ።
አጨብጭቡለት ለጌታ ብዙ ክብር ይሆንለት። ማለት ከመጸለይ በፊት already መድኃኒት እየተጠቀምክ ነበርክ።
መድኃኒት ተሰጠኝ። መድኃኒቱ ግን ቁጭ አረኩት።
ምን መድኃኒት ነው የተሰጠላቸው?
እንዲህ ለወገብ ህመም ነው ተሰጠኝና መርፌ ተሰጠኝ። መርፌን ወስጄ ወጣውና ከዛ በኋላ መድኃኒቱ ብዙ ነው፣ በብዙ ሺህ ብር ነው ገዛው። እንግዲህ እግዚአብሔር ያው
እዚህ ቤት ቁጭ ብላችሁ ሳላችሁ፣ በመጀመሪያ ቀን ቁጭ ብላችሁ ሳላችሁ ቆምቡኝ።
አዎ፣ እዛች ጋር ቁጭ ብዬ ነበራ። ተነሳ አልከኝ እና ሌላም ሌላም መልእክት አለ፣ ግን አንድ የሚያስታውሰው እሱን ነው እንግዲህ። እና እግዚአብሔር በዚህ ነው ፈወሰኝና እኔ በዚህ ቤት ነው ተፈወስኩት።
እሰይ፣ አጨብጭቡለት ለጌታ። ደስ ያለው ሰው ለጌታ ብዙ ክብር ብዙ ጭብጨባ ይሁን። እና already ሐኪም ቤት መድኃኒትን አዞ ነበር። ያንን መድኃኒቱን እየተጠቀምኩ ነበርኩ። ነገር ግን ቁም አልክ፣ እንደዚህ እንደዚህ ብለህ ጸለይክ። ከዛ ጊዜ ጀምሬ መድኃኒትን መውሰዱን አቆምኩት። እግዚአብሔር በብዙ ፈወሰኝ እያለ ነው። ለጌታ ብዙ ክብር ብዙ ጭብጨባ ይሁን።
ሁለተኛ እንደዚሁ ሮብ ነው ቀኑ። እንደዚህ ሌላ መልእክት ነው። የአንተ ወንድም አንቴን የሚመስል በድንገት ሞቶ ትጠራለህ የሚል ነገር ነው ተላለፈልኝ።
እዚህ?
አዎ፣ እዚሁ በአንተ ነው ተላለፈልኝና እና ምንድን ነው ብዬ እኔ አሁን ሩቅ ሩቅ እዚህ ሁለት ወንድሞች አሉኝ። እነዚህ አይደለም፣ እዚህ ቅርብ አይደለም፣ ሩቅ ነው አልከኝ። ትክክል ነው። አዳማ አካባቢ ነው አለና እየነዳ እያለ አጋጣሚ አሞራ ከሰማይ ወረዳና መስታወቱ ላይ እንዳለ ፊቱ ላይ ተራገፈ። ከዛ መስመሩን ለቆ፣ መኪና መስመሩን ለቆ አደጋ ሊደርስበት ነበረና እግዚአብሔር ይሄ የተላለፈ ሮብ ነው፣ ዓርብ ዕለት ነው እንደዚህ የተከናወነ በሁለተኛ ቀን ማለት ነው።
አጨብጭቡለት ለጌታ ብዙ ክብር ይሁን።
እዚህ ጋር ሲጸልይበት ጊዜ ወንድምን የሚፈልግ የሞት መንፈስ አለ ብዬ ነው የጸለይኩት።
አዎ፣ የጥንቆላ መንፈስ ነው አለ።
የጥንቆላ መንፈስ አለ ብዬ ነው የጸለይኩት። ከዛ እዚህ ጋር ሮብ ነው ያ prophecy ትንቢት የመጣው።
ሮብ ነው ትንቢቱ መጣና አርብ ዕለት ነው ተከናወነ ይሄ ነገር።
አርብ ዕለት ነው የተከሰተው። ከዛ ምንም አልሆነ፣ ወንድሙ ተረፈ።
አዎ፣ እኔ ነግሬ ነበር ቀደም ብዬ አዎ፣ መልእክት ተላልፈዋል እና ጥንቃቄ ምናምን አልኩት።
ለሱ። እሺ።
እሱም ያው እንግዲህ አዲስ ነገር ስለሆነ አርብ እንደዚያ ነገር ሲመጣባት ያ ነገር እኮ እንደዚህ ሆነ አለኝ።
እሺ።
እና እንዳለ መስታወቱ ፊቱ ላይ ረገፋና መኪና መስመሩን ለቆ እንትን ሊገባ ነበርና እግዚአብሔር አዳነው።
እግዚአብሔር አዳናው። ለጌታ ብዙ
እጸልይሎታለሁ ማዘር ብሎ ጸልዮልኝ አስታውኮኝ ራሱ አወጣኝ።
Okay.
ድግምት የተሰራብኝ በብዙ አቅጣጫ በብዙ ሺህ ብር የተደገመ ድግምት ነበረና ያንን ሁሉ እግዚአብሔር መንፈስ ገልጦ ተፈወስኩኝ።
Okay. Okay. Okay.
አሁን ድኛለሁ። ምንም በሽታ የለኝም።
አጨብጭቦ ለጌታ ብዙ ክብር ይሁንለት። እንደገና ለጌታ ደስ ያለው ሰው ክብር ያምጣለት። ብዙ ክብር፣ ብዙ ጭብጨባ ለጌታ ይሁን። ማለት ያዛኔ እሁድ ማለዳ ነበር ያስታውሳለሁ፣ ጸለይኩላቸው። ከዛ በኋላ already እናንተን ያስመልስ ነበር።
አዎ፣ ልቤ እዚህ ጋር ምግብ ስበላ በቃ ሁለት ጉርሻ ስጎርስ ራሱ በቃ ያስጨንቀኛል። ወደ ታችም ወደ ላይም አይወጣም። በጣም ያስጨንቀኝ ነበረ።
Okay.
ሆዴ ሁሉ በቃ እንዲህ ያብጣል እንደ እርጉዝ ሴት።
Okay.
በቃ በጣም እንቅልፍም ራሱ ሰላም እንቅልፍ አልተኛም ነበረ።
Okay.
አሁን ግን ሰላም እንቅልፍ ተኛለሁ። የበላሁት ሁሉ ይስማማኛል። አሁን ሰላም አግኝቻለሁ።
እሳይ ለጌታ ብዙ ክብር ብዙ ጭብጨባ ይሁንለት። ማለት ከዛ ጊዜ ጀምሮ ጉበት ላይ የሚያማቸው ልብ ነው የሚያፍናቸው ምንም ነገር የለም።
የለም፣ አሁን ነፃ ነኝ። ነፃ ነኝ።
አሁን ምንም አይነት የበሽታ ስሜት አይሰማም።
አዎ፣ አይሰማኝም።
ምንም አይሰማም። ሁሉ ሰላም።
አዎ።
ደስ ያለው ሰው ለጌታ ክብር ያመጣል። ብዙ ክብር ለጌታ ይሁን። ፈውሳቸው በእናንተ ላይ የጸና ይሁን። በኢየሱስ ክርስቶስ ስም እናንተን የሚፈልግ አያገኛችሁ። እድሜ ዘመናቸው በጌታ ኃይል የተሸፈነ ይሁን። አሜን። በኢየሱስ ስም አጨብጭቡለት ለጌታ ብዙ ክብር ይሁን። እሺ፣ ምንድነው የሆነልሽ? ጌታ ምንድነው ያደረገልሽ?
እኔ እዚህ ጋር ኩላሊቴ ነው ምን በጣም እያመመኝ ነበርና ፕሮግራሙ ካለቀ በኋላ ጸልልኝ በእናትህ በውሃ እየጸለየ የታመማችሁ ሰዎች ኑ ውሃውን ውሰድ እያልክ ነበር።
Okay. Okay. Okay.
ከዛም መውሰድ ፈራውኝ ማለት ፈራውኝና መጨረሻ ሊያልቅ አካባቢ አለቀ፣ ሰው ወጣ።
Okay. Okay.
ከዛን ጸልልኝ በጣም እዚህ ጋር እያመመኝ ነው፣ እኔ ትመሰክሪያለሽ ድነሻል ምናምን ብለህ ጸልልኝ።
Okay.
ዳንኩኝ። እግዚአብሔር አያመኝም።
ከዛ ጊዜ ጀምሮ ኩላሊት አያምሽም? ምንም አይነት ነገር የለም።
ምንም አያመኝም።
አጨብጭቡ ለጌታ ብዙ ክብር ብዙ ጭብጨባ ይሁንለት። ማለት መጨረሻ ላይ ውሃ ላይ ነው ጸልይ የሰጠውልሽ?
ውሃ ላይ ጸለይክ።
አዎ።
የትኛውም ህመም ያለባችሁ ይሄን ውሃ በነፃ ውሰዱ ምናምን እያልክ ነበር።
በነፃ ውሃ ውሰዱ እያልኩ ነበርኩ። እሺ።
ከዛም በውሃ ላይ እየጸለይ የታመመው ሰው እንትን እያልክ ነበር።
አዎ።
እኔ ግን ውሃውን መውሰድ ፈራውኝና በኋላ ካለቀ በኋላ በጣም እያመመኝ ስለነበር ይሄን በሽታማ ተሸክሜ መሄድ የለብኝም ብዬ አንተን ጠርቼ እዚህ ጋር በጣም እያመመኝ ነው ጸልልኝ አልኩኝ።
አዎ። አዎ። አዎ።
ጸለክኝና አሁን አንቺ ለምስክርነት እንዳትቀር እኔ ተፈውሰሻል ምናምን አልክ።
አዎ።
ከዛ በኋላ ታሞ አላውቅም።
አጨብጭቡለት ለጌታ ብዙ ክብር ብዙ እልልታ ይሁንለት። እና already እግዚአብሔር እንደሚፈወስ በማመን ነው እና ይናገር የነበርኩት። ተፈውሰሽ እንዳትቀሪ አሁን ተፈውሰሻል ብዬ ውሃ ነበረ የሰጠሁት እና already ከዛ ጊዜ ጀምሮ የኩላሊት በሽታ ከኔ ላይ ተነቀለ፣ ሙሉ ሰላም አግኝቻለሁ እያለች ናት። ብዙ ክብር ለጌታ ይሁን። አጨብጭቡለት ለጌታ። ፈውስሽ የጸና ይሁን፣ ቤትሽ በጌታ ይጠበቅ፣ አደጋ አያገኝሽ፣ በኢየሱስ ስም አሜን። አጨብጭቡ ለጌታ ብዙ ክብር ብዙ እልልታ ይሁን። ምንድነው የሆነልሽ? እግዚአብሔር አምላክ
ለእኔማ የሆነልኝ በጣም ድንቅ ነገር ነው። ባለፈው ዕለት በጣም ሁለት ጆሮዬን ለምን እንደሆነ አላውቅም ድፍን ብሎኝ ጸጥ አለኝ።
እሺ። Okay.
ከዛ የእግዚአብሔር ሰው ለእኔ ጸልልኝ፣ ጆሮዬ ለምን እንደሆነ አላውቅም ያለ ምክንያት በቃ ጸጥ አለኝ አልኩ።
እሺ።
ጸልተክ ሰጠከኝ ዘይቱን ውሃው።
Okay.
ከዛ በኋላ ያ ውሃው እዚህ ላይም ጨመርከኝ፣ እዚህም ጨመርከኝ።
Okay.
ከዛ በኋላ ምንም የለም።
ማለት ከመምጣት በፊት የዛኔ ስትመጪ ሁለት ጆሮሽም አፍኖ ያምሽ ነበረ።
ዝም በቃ ዡ ይላል። አረ በኢየሱስ ምንድነው ጆሮዬን የሌለው ነገር ያልኩት ዝም ብዬ እዚህ church ሐሙስ ነው ዓርብ ዕለት መጥቼ ነበር።
ዓርብ ዕለት።
ከዛ ጀምሮ በቃ ምንም የለም። ብዙም ብዙም ምስክርነት አለ ለኔ ጌታ ያርግኝ።
ምንድን ነው አውሪ፣ እሺ ተናገሪ እስቲ። አንድ ሰው ቀኝን ከፍ አድርግና ብዙ ነገር ተደርጎልኛል በለው እስቲ እባክህ። እንደገና ብዙ ነገር ሆኖልኛል በለው።
ብዙ ነገር ሆኖልኛል።
እሺ።
ሌላ ነገር ለመንገድ ጉዳይ ትንሽ እንትን ብሏል፣ ጸልልኝ ብሏል። ስልክ ለራሴ ሲደወል እምቢ ያለ ስልክ ጌታ ስሙ ይባረክ። ለራሱ ጊዜ ደውሎ ተስተካክሎሻል አይዞሽ ብሎ ዛሬ ነገረልኝ።
አጨብጭቡለት ለጌታ ብዙ ክብር ይሁን። እሷ ለማውራት ስለምትፈራ ነው እና ባለፈው አስታውሳለሁ እና የውጭ process ነበረ እና already ስልኩንም ዘግቷል። ስልኩንም ዘግቷል።
አዎ ስልኩንም ዘግቷል። በዛ ምክንያትም ጸልልኝ የእግዚአብሔር ሰው ቃል አውጣልኝ ብዬ እንደዚህ አይነት ውሃ ያዝኩት። የራሴ ሲደወል ሲደወል ይጠራል፣ እዚህ ጋር ቀይ ያወጣል፣ ይደወላል፣ በቃ ቀይ ያወጣል። አሁን ዛሬ በራሱ ጊዜ ደውሎ ትላንት ሶስቴ አምስቴ ደውሎ እዚህ ነበርኩኝ አላየሁም።
እዚህ ነበርሽው?
አላየሁም።
እዚህ ሳለሽው ይደወል ነበረ?
አዎ ስልክ ትቼ ሄድኩት። ከዛ እኔ ፕሮግራም ነበረ ገብቼ ነበር አላየሁም ነበር ስባል አምስት ጊዜ ደወለ። ከአንድ ጠዋት በራሱ ጊዜ ደውሎ በቃ እኔ እኮ ሲያዘጋጅ ደውልሻለሁ ብዬ ነው ጠበቅኩሽ፣ አሁን ተስተካክሎሻል ደስ ብልሽ አለኝ። እግዚአብሔር ይመስገን።
አጨብጭቡ ለጌታ ብዙ ክብር ብዙ ጭብጨባ ይሁንለት። Already ተስተካክሏል ብሎ ትላንት ማታ ደወለልሽ?
አዎ አምስቴ ሲደውልም እኔ አላየሁም።
እሱ ሲደወል አላየሽም። ለራሱ ተጨንቆ ነው የደወለው።
ጠዋት ለራሱ ጨንቆ በራሱ ጊዜ ጌታ አንተ ሲከፈት ማንም ሊዘጋ አይችልም። በራሱ ጊዜ ሲደወል ብቻ መስማት ፈልጋለሁ። እኔ አንተ ቤት ሲሮጥ መቼም አታስከፋኝ ብዬ በቃ በራስ አምኜ ተውኩት።
ከዛ በኋላ አንቺ ወደ ቤት ስትሄድ አምስት ጊዜ ደውሎ ነበረ።
አዎ አላየሁም። ጠዋት ነው በቃ የራሱ ደውሎ እንትን አደረገው።
ጠዋት የራሱ ደውሎ ነው ነገረው።
አዎ።
ተስተካክሏል ነው ያለው።
አዎ ተስተካክሏል፣ ተዘጋጂ ምናምን አለ።
እስቲ አንድ ሰው አጠገብ ላይ ያለ ሰው ጨበጥ አድርገህ ያዝና ተስተካክሏል ተዘጋጅ በለው። ድገምና ተስተካክሏል ተዘጋጅ በለው። እንጀራ ተስተካክሏል ተዘጋጅ።
አሜን።
ስራ ተስተካክሏል ተዘጋጅ።
አሜን።
የሆነ በር ተስተካክሏል ተዘጋጅ።
አሜን።
ይሁንላችሁ።
አሜን።
ይሁንላችሁ።
አሜን።
እንኳን ረዳሽ። የምትሄጅበት ጎዳና የቀና ይሁን።
አሜን።
በሰላም ድረሺ።
አሜን።
ታላቅ መከናወን ከመንገድሽ ይቅደም።
አሜን።
በኢየሱስ ስም አጸናው።
አሜን።
እስቲ ቻው ቻው በይ።
ቻው ቻው።
ከፍ ያርጋ አትፍሪ። ቻው ቻው በይ።
ቻው ቻው።
አሃ ቻው ቻው በይ እስቲ።
ቻው ቻው።
አንድ ሰው እጁን ከፍ አድርገ ቻው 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 ቻው።
ደጋግሜ ለምስክርነት ነው።
እ
ደጋግሜ ለምስክርነት ነው የምመጣው።
ደጋግመሽ ትመጪያለሽ።
አዎ።
ደግሞ አትመጪም። ከዚህ በኋላ የሚዘገይ ሳይሆን የሚቆይ ሳይሆን አስቸኳይ የሆነ ትእዛዝ ከላይ ወጥቷል።
አሜን። አሜን።
ጴጥሮስን ከእስር ቤት እንዳስቸኮለ የእግዚአብሔር መልአክ ካለሽበት ሰፈር አንቺን ያስቸኩልሻል።
አሜን።
በቅርቡ በክብር ትወጫለሽ።
አሜን።
በቅርብ ጊዜ እዛ እንገናኛለን።
አሜን።
ጌታ ከአንቺ ጋር ይሁን። አጨብጭቡለት ለጌታ ብዙ ክብር ይሁን።